Right, let's take a picture. Okay፣ እንደምን ዋላችሁ? እንደምን አመሻችሁ? እንደምን ዋላችሁ? እንደምን አመሻችሁ እያልኩ እንኳን ለኪዳነ ምሕረት ክብረ በዓል በሰላም አደረሳችሁ እላለሁ። በመቀጠል ያው የተለመደውን coffee ceremony እንግዲህ እንደምታዩኝ ፏ ብትን ብዬ አዘጋጅቻለሁ ማለት ነው። እንደምትከታተሉኝ ተስፋ አለኝ። እንዴት ናችሁ? ደህና ናችሁ ወይ? እንዴት ናችሁ? ደህና ናችሁ? እንደምን ሰነበታችሁ? እንደምን አደራችሁ ነው። Actually ትናንት ትናንት ወዲያ ቪዲዮ ሰርቻለሁ። So እንዴት ነው ውሏችሁ? እኔ በጣም ደስ የሚል ውሎ ነበር የዋልኩት። አሁን መጥቼ እስኪ ቡና ላፍላ። እመቤቴ ኪዳነ ምሕረት እናቴ እመቤቴ ኪዳኗ ኪዳነ ቃሏ እስኪ ቡና ላፍላ ብዬ ሻማ እንትን አብርቻለሁ። እጣን እዚህ ጋር ጭሷል። Popcorn እዚህ ጋር አለ፣ አይታያችሁም? Yeah. So ቡና እንጠጣ ብያለሁ። እንግዲህ ይህን ይመስላል። ዛሬ ደግሞ እስኪ በኪዳነ ምሕረት እስኪ እንደው ትንሽ አዲስ የተጣለ ጠጅ አለና እስኪ ልቅመሰው ብዬ ነገ ከማጥለሌ በፊት ዛሬ እስኪ how taste ኡ እንዴት ነው? ሁሌ የማደርገው አንድ measurement አለኝ። እንደዛ ስል ምንም አይነት worried አልሆንም። I just wanna taste it። ያው ታዩታላችሁ። Natural color ነው። Honey፣ የ honey color ነው። ሌላ ምንም color ነገር ነው አልጨምርም። እንደዛ ነው። ዋይ በስሏል። ቆንጆ ነው። በጣም ደረቅ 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 አይባልም፣ ግን it's okay። ለእኔ ከዚህ የበለጠ ደረቅ አልወድም። ግን ያው ጠርሙስ ውስጥ ተሞልቶ ደግሞ ስለሚሰነብት እስከሚሸጥ ድረስ more ይበስላል። ስለዚህ perfect ነው እና እንደዛ ነው። አሁን ቡና እየቆላሁ ነው። ውይ ዛሬ ዝንጅብል አላመጣሁም። አይገርም? It's okay፣ አሁን አልነሳም። ብዙ የተፈጨ ዝንጅብል ስላለኝ የተላጠ እዛ አደርግበታለሁ እንትን ስል ስፈጨው ማለት ነው። I forgot to put ginger. Just plain coffee ነው ዛሬ። Okay፣ ግን never drink without ginger አረግበታለሁ። አለኝ እንትን ያለ የተፈጨ ginger አለኝ። ስለዚህ እንደዛ ነው። እንዴት ናችሁ? ደህና ናችሁ ወይ? እንዴት ነው? ምን አዲስ ወሬ አለ አገር ቤት? ምን ደስ የሚል ነገር አይሰማም ምን ጊዜም። እና እንግዲህ እግዚአብሔር አምላክ፣ እኔ ዛሬ ባታ ማርያም ናት። I don't care፣ ምንም አልናገርም። እግዚአብሔር ሊለይ ነው። ይለያል፣ ይለያል፣ ይለያል ዘንድሮ ተብሏል። አንድ ነገር ይለያል። በዚህ ሳምንት፣ በዚህ 2 ሳምንት ውስጥ ቶለሳ ኢብሳ፣ ምንጭ of ቶለሳ ኢብሳ ትክክለኛ መረጃ ነግሮናል። እስከ 26፣ ዛሬ 20፣ oh sorry፣ በኢትዮጵያ ነው ለካ 16 ነው። October 16፣ በኢትዮጵያ October 16 መሰለኝ I guess ነው። አዎ፣ October 16። October 25 ድረስ ምንም ችግር ከሌለ ኢትዮጵያ ምንም አትሆንም። ግን before October 26 may happen something happen ይሆናል ተብሎ ይጠበቃል። እግዚአብሔር አያድርግብን። ገብርኤል አምላኬ፣ እሱ ቅዱስ ሚካኤል፣ ሁሉ ታቦቶች በሙሉ ይጠብቋት ሀገሪቱን። የቅዱሳን ሀገር ነች እና እንደሚባለው ከሆነ በጣም terror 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 ነው። ደግሞ true story ነው። Terror ማለት ዝም ብሎ የውሸት ወሬ አይደለም። I believe him፣ እውነት መረጃ ነው የሚሰጠው። ነግሬያችኋለሁ። ሁሌ መለፍለፍ ዋጋ የለውም። ትክክለኛ መረጃ ነው የሚናገረው። ስለዚህ ሊሆን ይችላል። ግን እንግዲህ እግዚአብሔር ምንም ምንም ሊደረግ አይችልም።
አሁን ሁሉም የሚያሳስበውና ደግሞ በጣም የሚያስፈራው የሁሉም ተቃዋሚዎች ህወሓት የሰጠው መግለጫ፣ አብን የሰጠው መግለጫ፣ የኡጋዴ ነጻ አውጪ፣ የሱማሌ፣ የኦሮሚያ፣ ሁሉም የተቃዋሚ በሙሉ የሰጡት መግለጫ አንድ አይነት ሆነ። So እንግዲህ የሆነ ነገር ይሆናል ብዬ ገምታለሁ። I don't know። ለማንኛውም እግዚአብሔር ያውቃል። እግዚአብሔር ሀገራችን ሰላም ያርግልን። እኛ ሰላም ነው የምንፈልገው፣ ጦርነት አንፈልግም። የህዝቦች ሞት ግን በጣም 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 አሁን ዛሬም በወለጋ እንዲህ ይጨፈጨፋሉ አሉ። እስካሁን 2 ሰዓት 3 ሰዓት በፊት ጉድ ነው አሉ። እንግዲህ የወለጋ ዋና ከተማ ነች አይደል ነቀምቴ? ለዛ ነው ጦርነቱ፣ ህዝቡ በጣም እያለቀ ነው። እንግዲህ ምን ይደረጋል? እግዚአብሔር ብቻ ለሞቱት ነፍሳቸውን ይማር፣ ላሉት ደግሞ ይጠብቃቸው። እሱ መድኃኔዓለም ይጠብቃቸው። ሌላ ምንም ኃይል የለንም እኛ። መከላከያውም ሊሽጡ ገትሮ ስንት ቀን ሙሉ ውጊያ እያደረገ ነው። Of course ውጊያ ላይ መሞት አለ፣ መግደል እንዳለ ሁሉ መሞትም አለ። ግን ምን ይደረግ እንግዲህ ይህ ነው በቃ። ይህ ሁሉ የማን ነው? አብይ አህመድ የእሱ ጥፋት ነው። ሌላ ማንም blame አታርጉ። እሱ ነው፣ እሱ ነው። ህወሓትንም blame ብታረጉ because of him ማሰር ይችል ነበር፣ በቁጥጥር ስር ማድረግ ይችል ነበር። ኦነግን ምንም አጀንዳ የሌላቸውን፣ የኢትዮጵያ አጀንዳ የሌላቸውን ኦሮሚያ የሚሉት እነሱን ያስገባ ከነትጥቃቸው አብይ አህመድ ነው። ልዩ ኃይል እያለ የኦሮሚያ ልዩ ኃይል በቢሊየን የሚቆጠር ብር ወጪ እየተደረገ በቢሊየን የሚቆጠር የሚያስታጥቀው ማን ነው? አብይ አህመድ ነው። ማንም አያስታጥቃቸውም። ልንገራችሁ፣ የእሱ ማንነት ስላልተገለጸላችሁ ነው እንጂ እሱ ነው ሁሉን ነገር ሀገሪቱ እንደዚህ አድርጎ up down አድርጎ ምስቅልቅሏን የሚያወጣት፣ ለሚሞተው ሰው ሁሉ ተጠያቂ፣ አማራን ለማስጨረስ ሆን ብሎ የእሱ አላማው ምንድን ነው? አማራን ማስጨረስ፣ አማራን ድራሹን ማጥፋት፣ ኦርቶዶክስን ማጥፋት፣ ቤተክርስቲያኖችን ማቃጠል። በቃ ማንነቱን ቢገባችሁ ደስ ይለኛል። እኔ ግን ከገባኝ በጣም ቆይቻለሁ። I'm happy። ማንም እንደሚሸውድ አልተሸወድኩም። ሰሞኑ ራሱ ቶለሳ መቼም ኢትዮጵያ ማለት እሱ ህወሓቶችን ስለሚጠላ more እንትን ስላለው ነው ይመስለኛል። ኢትዮጵያን የምትወዱ ከሆነ፣ እንዲህ የምትወሉ ከሆነ አብይን ደግፉ፣ አብይ ነው ምርጫችን ምናምን ሲል ትንሽ እል ነበር። እንትን አላልኩም፣ ግን no way no። አብይ ማለት ታውቁታላችሁ። 2 አመት ሙሉ አማራ እንዴት አድርጎ እንደጨረሰ እንዳስጨረሰ ባህር ዳር ድረስ ሄዶ የ military ልብስ ለብሶ ሄዶ ነው ያጨረሳቸው። አጋድሎ ገድሎ መጥቶ ነው። አዲስ አበባ እነዛን ጄኔራሎች ምኖች እርስ በርስ አጋድሎ ይሁን ምን ይሁን ያው anyway እንደዛ የተያዘ ነገር ነው። So ግን ሩቅ አይደለም፣ እውነቱ ይወጣል፣ ይለያል። እስከ መቼም እየታረደ ሰው አይኖርም። እስከ መቼም ኦርቶዶክስን እያሳደደ አማራን እያረደ አይኖርም። ጠብቁ። ሌባ ማንነቱ አሁን እየተጋለጠ ነው። ዝም ብላችሁ ተመልከቱ። አሁን ይህ ሁሉ ተቃዋሚ ኃይል እሺ፣ ኦነግና ህወሓት ቆዩ አንድ ከሆኑ አብን ነው ህወሓትን ደግፎ አንድ መግለጫ የሚሰጠው። ሌሎቹ የሶማሌ ምንድን ነው ደግሞ የሚባሉት? Oh my God, whatever፣ እነሱ ሁሉ ተቃዋሚዎች do you think ህወሓትን ደግፈው መሰላችሁ? ግን እንደማይሆን አወቁት። መምራት አይችልም፣ አገር መምራት አይችልም። በቃ ምንም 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 ሊያደርግ አይችልም። ህዝብ ከሚያስጨርስ፣ አገር ከሚያስጨርስ መስጎ ብለውታል እነዛ ቄሮዎች። እውነታቸውን ነው። የሚሄድበት ገደል ይግባ ይሄድ፣ ስልጣኑን ለሚያስረክበው ያስረክብ። ያ ነው አሁን የሁሉም ጥያቄ። በቃ ሌላ ምንም የለም። ግዴታ ነው። ያ ሰው ሲሞት እየሳቀ፣ ሰው ሲሞት የሰው ሞት ሞት አይመስለው። ስንት ሰው ታረደ፣ የህፃን ታረደ፣ አዛውንቶች፣ አይነ ስውሮች፣ ሁለት አይናቸው የጠፋ ታረዱ፣ የ9 ወር ህፃን ታረደ። ምኑም አይመስለው፣ ምኑም አይደለሱ፣ ምንም ጉዳይ አይደለም።
ጉዳዩ እንዲህ አንድ ቀን እንኳን የሀዘን መግለጫ ተናደው ፌስቡኩ ላይ ወይም የሆነ ፔጁ ላይ እንኳን የጻፈው ጽሕፈት የለውም። አሁን ነገ ጠዋት ኬንያ እንደዚህ ሆነች ወይ ሱዳን ሀገር ምናምን ቢባል "I really sorry about" ብሎ ጥሩ አፍ አለው። ሌባ ቅቤ አፍ አፈር ያብላው። ቅዱስ ገብርኤል የእሱን ነገር ያሳየን። ሌላ ምንም አለ። የዛ ሁሉ ሰው ደም፣ የንጹሐን ደም፣ የንጹህ የአማራ ልጆች ደም፣ ይህ ሁሉ በየሀገሩ የሚታረደው፣ የሚገደለው፣ የሚጨፈጨፈው ኦሮሞ፣ አማራ፣ ብሔር ብሔረሰቦች፣ ስልጤው፣ ምኑ ምኑ ምኑ፣ ቤኒሻንጉሉ፣ የዛ ሁሉ ደም አትቀርም፣ ዋጋ አላት። ጠብቁ። የሰው ደም ትጮኻለች በሰማይ ቤት። በከንቱ የታረደ፣ በከንቱ እንትን ያለ ደም ይጮሃል። ሌባ። ስለዚህ ገዳዩም አስገዳዩም ከአሁን በፊት ተናግሯል፣ ዘመድኩን ተናግሯል። ሁሌም እኔ እናገራለሁ። እሱ ራሱ ነው፣ አብይ አህመድ ነው። ምንም አጀንዳ የሌላቸውን ሰዎች ሰብስቦ ሰብስቦ terrorist ን በሙሉ በየሀገሩ በ terrorist የተፈረጁትን ሁሉ ግቡ ብሎ አስገብቶ፣ መሳሪያ አስታጥቆ፣ security አቁሞ፣ ጥበቃ አድርጎላቸው፣ ሆቴል ተከራይቶ እያበላ አጢጥ አድርጎ ከዛ ላይ ሰቀላቸው። የእሱ ጥፋት ነው። ሁሉም የእሱ ጥፋት ነው። ምንም ሁሉም የእሱ ጥፋት ነው። ሁሉም የእሱ ጥፋት ነው። እነዚህ ሰዎች ኢትዮጵያ የሚል ዓላማ የላቸውም። ኢትዮጵያ የሚል አጀንዳ የላቸውም። ያውቃል። ምን ብሎ ከመጀመሪያው አስገባቸው። ከገቡ በኋላ ደግሞ ኢትዮጵያ የሚባል አጀንዳ የለንም ሲሉ ልዩ ኃይል እያለ ያሰለጠነው ስንቴ ነው ልዩ ኃይል የሰለጠነው ኦሮሚያ ውስጥ? አማራስ